በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የክርስቶስ ቤተሰቦች፣ የእመቤታችን የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የክብርተ ክቡራን የድንግል ማርያም የአስራት ልጆች የቅዱሳን ወዳጆች በያላችሁበት ሆናችሁ ይህንን መርሃ ግብር የምትከታተሉ እንደምን ሰነበታችሁ? አሜን። የአምላካችን የልዑል እግዚአብሔር ስሙ የተመሰገነ ይሁን። በቸርነቱ በመሐሪነቱ ይህችን ሰዓትና ዕለት ባርኮና ቀድሶ የሰጠን በያለንበት የሚጠብቀን ቅዱስ ቃሉን እንድንሰማ የሚያተጋን አምላካችን ልዑል እግዚአብሔር ስለማይነገር ስጦታው ክብርና ምስጋና ይድረሰው። በክብረ ወሊድ ክብረ ድንግልናን ደርባ የተገኘች አማላጅነት ከርኅራኄ ጋር ያላት እመቤታችን እናታችን የባህሪያችን መመኪያ አማላጃችን ቅድስተ ቅዱሳን ንጽሕተ ንጹሐን ክብርተ ክቡራን ልዕልተ ልዑላን ድንግል ማርያም ክብርና ምስጋና ይድረሳት። ድህነታችን ለተፈጸመበት ለቅዱስ መስቀሉም ክብርና ምስጋና ይሁን። ጸሎታቸው የረዳን ቅዱሳን ጥበቃቸው ያልተለየን መላእክት እግዚአብሔር ባከበራቸው ክብር በሰጣቸው ጸጋ በየስም አጠራራቸው በየክብራቸው ክብርና ምስጋና ይድረሳቸው። አምላካችን እግዚአብሔር ከእመቤታችን ከቅድስት ድንግል ማርያም ረድኤት በረከት ከቅዱሳን ከመላእክት ከቅዱስ መስቀሉ ረድኤት በረከት ያሳትፈን። የድንግል ማርያምን ጣዕሟን ባንደበታችን ፍቅሯን በልቦናችን ይሳልብን ያሳድርብን። እንደ እግዚአብሔር ፈቃድ እንደ ወላዲተ አምላክ ቅድስተ ቅዱሳን ድንግል ማርያም አማላጅነት እንደ ቅዱሳኑ የጸሎት እርዳታ በተከታታይ እንመለከት የነበረውን ነገረ ማርያም የተባለ ትምህርታችንን እንቀጥላለን። ባለፈው ትምህርታችን ስለ እመቤታችን ስለ ቅድስት ድንግል ማርያም ከጽንሰት እስከ ዕርገትና ትንሣኤና ዕርገት ድረስ ያለ ሙሉ ታሪኳን ተመልክተን ነበር። እመቤታችን ቅድስት ድንግል ማርያም በልበ ሥላሴ የታሰበች፣ በአበው ቀደምት ምሳሌ የተገለጠች፣ በነቢያት ትንቢት የተገለጠች፣ በሐዋርያት ስብከት የታወቀች፣ በሊቃውንትም ድርሰት ፈጽማ የታወቀች ናትና ስለ እመቤታችን ስለ ቅድስት ድንግል ማርያም አበው ቀደምት የመሰሉትን ምሳሌ ከዚህ ቀጥሎ እንመለከታለን። አምላካችን እግዚአብሔር የአባቶቻችን የአበውን ረድኤታቸውን በረከታቸውን ያሳድርብን። እኛም ደግሞ በእነሱ በረከት እንድንጎበኝ አምላካችን እግዚአብሔር ይርዳን። አበው ቀደምት እመቤታችን ቅድስት ድንግል ማርያም በሐዲስ ኪዳን ተገኝታ ለመዳናችን ምክንያት ከመሆኑ አስቀድሞ በብዙ ደጅ ጽናት ስለ እመቤታችን ስለ ቅድስት ድንግል ማርያም በብዙ ምሳሌ ተናግረዋል። እንግዲህ አስቀድሞ ምሳሌ ማለት ምን ማለት እንደሆነ መተርጎም ያስፈልገዋልና ስለ ምሳሌ መግቢያውን ጥቂት እንመለከታለን። ምሳሌ ማለት አንድን ነገር ግልጥ ለማድረግ ሲፈለግ የሚቀርብ ማብራሪያ ነው። ምሳሌ አንድ ነገር አማናዊ ሆኖ ከመምጣቱ በፊት የሚቀርብ ነው። ምሳሌ አንድ ነገር እንዳይረሳ የሚያጸና ነው። ምሳሌ አስተዋዮችን ልባም ያደርጋቸዋል፣ የማያስተውሉትን ግን በድንቁርናና በጨለማ እንዲመላለሱ የሚያደርጋቸው ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ ወንጌል በማርቆስ ወንጌል በምዕራፍ 4 ቁጥር 12 ላይ የሚሰማ ጆሮ ያለው መስማትን ይስማ ካለ በኋላ ደግሞ ሐዋርያት የመሰለውን ምሳሌ ወደ እርሱ ቀርበው እንዲተረጉምላቸው ሲጠይቁት ለእናንተ የእግዚአብሔርን መንግሥት ምስጢር ማወቅ ተሰጥቷችኋል፣ በውጭ ላሉት ግን አይተው እንዳያዩ እንዳይመለከቱ፣ ሰምተውም እንዳይሰሙ እንዳያስተውሉም እንዳይመለሱም ኃጢአታቸውም እንዳይሰረይላቸው ነገር በምሳሌ ይሆንባቸዋል ብሎ ምሳሌውን ለማያስተውሉት የሚያደነቁር የሚያጨልም መሆኑን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለአባቶቻችን ለሐዋርያት ነግሯቸዋል። እንግዲህ ምሳሌ ትርጓሜም አለው። ከተመሰለ በኋላ ይተረጎማል። እንኳን በቅዱስ መጽሐፍ የተጻፈ አምላካችን እግዚአብሔር ቅዱስ መንፈሱን ልኮ አባቶቻችንን እንዲመስሉ ያደረጋቸው ምሳሌ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በሥጋ ማርያም ተገልጦ በምሳሌ ያስተማረው ትምህርት ምሳሌ ይቅርና በዕድሜ የጠገቡ አባቶቻችን እናቶቻችን የሚመስሉት ምሳሌ በሙሉ ተራ አይደለም። ምሳሌው ትርጓሜ ያለው የሚያስተምር፣ የሚያጸና፣ የሚያበረታ ነው እንጂ። ስለዚህም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ምሳሌ ከመሰለ በኋላ ሐዋርያት አባቶቻችን ቀርበው ፈክር ለነ ተርጉምልን ይሉት ነበር። እሱም ምሳሌውን እየመሰለ ምሳሌውን እየተረጎመ ያስረዳቸው ነበር። ከ80 አሐዱ አንዱ መጽሐፍ መጽሐፈ ምሳሌ ነው። ጠቢቡ ሰሎሞን በመጽሐፈ ነገሥት አንደኛ ምዕራፍ 4 ቁጥር 32 ላይ እንደተነገረ በጣም በብዙ ምሳሌ እንዳስተማረ በብዙ ነገር እንደተናገረ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን በቅዱስ ወንጌል ለምእመናን ይረዳቸው ዘንድ በዘመኑ ለነበሩት እንደሚገባቸው በምሳሌ ያስተምር እንደነበረ ቅዱስ ወንጌል ምስክር ሆኗል። ገበሬዎቹን ሲያገኝ በዘር የመንግስተ ሰማያትን ነገር፣ ነጋዴዎቹን ሲያገኝ በወርቅ የመንግስተ ሰማያትን ነገር፣ እናቶቻችንን ሲያገኝ ለእነርሱ ደግሞ በእርሾ በሚያጌጡበት ድሪ እየመሰለ የመንግስተ ሰማያትን ነገር ያስተምራቸው ይመክራቸው እንደነበረ ከምሳሌ በኋላ ደግሞ ምሳሌውን የተረጉምላቸው እንደነበረ ቅዱስ ወንጌል ምስክር ሆኗል። የማርቆስ ወንጌል ምዕራፍ 4 ቁጥር 32 ላይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ምሳሌ ዘርን እንዳስተማረ፣ መልካም ዘር ገበሬ እንደዘራ፣ እርሱ ዘርቶ ከሄደ በኋላ ደግሞ ጠላት እንክርዳድ እንደዘራ፣ እንክርዳዱም ስንዴውም እኩል እንደበቀለ፣ ከበቀለ በኋላ ግን በፍሬው እንክርዳዱ የራሱን ፍሬ ስንዴውም የራሱን ፍሬ ይዞ በተገኘ ጊዜ አገልጋዮቹ ወደ እርሱ ቀርበው በእርሻህ ላይ መልካም ስንዴ ዘርተህ ነበር፣ እንክርዳዱ ከየት በቀለ ብለው ጠየቁት። እንክርዳዱን ጠላት አደረገ አላቸው። እንግዲህ አሁንስ ጠላት ከሆነ የጠላት ነገር ያናድዳልና ይሄንን እናቃጥለው አሉት። አይ አይደለም፣ እንጨደው እንንቀለው ሲሉት አይ አሁን አትነቅሉትም፣ እርሱ እስከ መከር ጊዜ ድረስ አብሮ ከስንዴው ጋር ይደግ፣ ያን ጊዜ ግን አጫጆችን እልካለሁ፣ እነርሱ መጥተው ስንዴውን ከእንክርዳዱ ይለዩታል፣ ስንዴውን ወደ ጎተራ ያስገቡልኛል፣ እንክርዳዱን ግን በማይጠፋ እሳት ያቃጥሉታል ብሎ ጌታችን በምሳሌ ተናግሯል። እርሻ የተባለው ይህ ዓለም ነው። በዘር የተመሰለችው በመልካም ስንዴ የተመሰለችው እውነተኛይቱ ሃይማኖት ናት። እንክርዳድ የተባለው ክህደት ነው። እንክርዳዱን የዘራው ጠላት ዲያብሎስ ነው። ወይም ዲያብሎስ ያደረባቸው እንክርዳድ ክህደትን ለመዝራት የዲያብሎስ ምርጦች የሆኑ ክህደትን ያስተማሩ ሰዎች ናቸው። የሚያስተምሩም ሰዎች ናቸው። አጫጆች የተባሉ ቅዱሳን መላእክት ናቸው። የመከር ጊዜ ተብሎ የተነገረለት የዓለም መጨረሻ ነው። በጎተራ ተብሎ የተነገረላት መንግስተ ሰማያት ናት። ሃይማኖት አጽንተው ምግባር አቅንተው የተገኙትን በስንዴ የተመሰሉ ቅዱሳንን ቅዱሳን መላእክት ወደ በጎተራ ወደ ተመሰለች መንግስተ ሰማያት እንደሚያስገቧቸው፣ እንክርዳዱን ግን በማይጠፋ እሳት ያቃጥሉታል ማለት ወደ ገሃነመ እሳት እንደሚያወርዷቸው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ምሳሌ መስሎ አስተምሯል። እንግዲህ በምሳሌ መስሎ ማስተማር በቅዱስ ወንጌልም በዘመነ ብሉይም እነ ጠቢቡ ሰሎሞን በቅዱስ ወንጌል ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ መሰረት ሆነዋል። ከዚህ የተነሳ ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን ምሳሌ እየመሰለች ታስተምራለች። ስለ እመቤታችን ስለ ቅድስት ድንግል ማርያም በብዙ ምሳሌ እየመሰለች ታስተምራለች። አባታችን ሕርያቆስ በረከቱ ይደርብንና የእመቤታችን የቅድስት ድንግል ማርያምን ቅዳሴ በመንፈስ ቅዱስ ተቀኝቶ ሲደርስ ኦ ድንግል በመኑ በአምሳለ መኑ ናስተማስለኪ፣ ድንግል ማን በተመሰለበት ምን በሚመሰልበት ምሳሌ እንመስልሻለን ብሎ እመቤታችን ቅድስት ድንግል ማርያምን በብዙ ምሳሌ መስሎ አብራርቶ በቅዳሴው አመስግኗታል። ማሰሪያውንም ያደረገው ኦ ድንግል አምሳል ወትንቢት ዘነቢያት ሞገሰ ስብከቶሙ ለሐዋርያት ብሏታል። ድንግል የነቢያት ትንቢትና ምሳሌ የሐዋርያትም ሞገሳቸው አንቺ ነሽ ብሎ እመቤታችን ቅድስት ድንግል ማርያምን በብዙ ምሳሌ መስሎ በቅዳሴው አመስግኗታል። የአባታችን የአባ ሕርያቆስ ረድኤት በረከት ይደርብን። እኛም እርሱን አብነት አድርገን ስለ እመቤታችን ስለ ቅድስት ድንግል ማርያም በቅዱስ መጽሐፍ የተገለጠ ምሳሌዎቿን እግዚአብሔር እንደገለጠልን መጠን እንማራለን። የእመቤታችን አማላጅነት የመድኃኔዓለም ቸርነት አይለየን። እመቤታችን ቅድስት ድንግል ማርያም ማረሻ ባልዞረባት፣ ገበሬ ባልደከመባት፣ ዝናብ ባልዘነበባት እግዚአብሔር በቃሉ ብቻ አዞ የሚበላውን ባስገኘች በመጀመሪያዊቱ ምድር ትመሰላለች። በኦሪት ዘፍጥረት በምዕራፍ 1 ቁጥር 12 ላይ እግዚአብሔርም በቃሉ ተናገረ፣ ምድርም ዘርን የሚሰጥ ሳርንና ቡቃያን እንደ ወገኑ ዘሩ ያለበትን ፍሬን የሚያፈራ ዛፍን እንደየወገኑ አበቀለች። እግዚአብሔርም ያ መልካም እንደሆነ አየ፣ ሶስተኛ ቀን ሆነ ይላል። ስለ ቃሉ የእግዚአብሔር አምላካችን ስም የተመሰገነ ይሁን።
እግዚአብሔር በመጀመሪያ ሰማይንና ምድርን ፈጠረ። ይሄ በዕለተ እሁድ የሆነው ነው። እሁድ ማለት አንድ ማለት ነው። ከምድር እስከ ሰማይ ድረስ ውሃ ተመልቶ ነበር። በዕለተ ሰኑይ ደግሞ ውሃውን ከሶስት ከፍሎ ከላይ ጠፈርንና ሐኖስን ትቶ አንዱን በውቅያኖስ ወስኖታል። ያን ጊዜ ምድር ተገልጣለች። በዚህ በዕለተ ሰኑይ ሐኖስ ማን ጠፈር ተፈጥሯል። ጠፈር ለፀሐይ፣ ለጨረቃ፣ ለከዋክብት ሰሌዳ ነው። በዕለተ ሰሉስ በሶስተኛው ቀን በዕለተ ሰሉስ ደግሞ ምድር ባዶ ነበረች፣ ምንም ነገር አልበቀለባትም ነበር። አምላካችን እግዚአብሔር በቃሉ ተናገረ። የሚበላውን እንደየወገኑ እንድታወጣ አዘዛት። ያን ጊዜ በማጨድ የሚታጨዱ አዝርዕት፣ በጥፍር የሚለቀሙ አትክልት፣ በምሳር የሚቆረጡ እጽዋት ተገኝተዋል። ከዚህ የተለያየ ጣዕም የተለያየ ፍሬ ያላቸው እጽዋት በዕለተ ሰሉስ ተገኝተዋል። እንግዲህ አዳም የተፈጠረ በዕለተ ዓርብ ነው። አዳም ከመፈጠሩ አስቀድሞ ግን እግዚአብሔር ምግቡን አዘጋጅቶለታል። ይህቺ ገራህተ ሰሉስ ማረሻ ያልዞረባት፣ ገበሬ ያልደከመባት፣ ለአዳም ለቁመተ ሥጋ እንድትሆን እግዚአብሔር ያዘጋጃት ምድር ድንግል ማርያምን ትመስላለች። የእመቤታችን የቅድስት ድንግል ማርያም ምሳሌ ናት። ገበሬ ሳይደክምባት፣ ማረሻ ሳይዞርባት፣ ዝናብ ሳይዘንብባት የእግዚአብሔርን ቃል ብቻ ሰምታ ለቁመተ ሥጋ የሚሆነውን ምግብ በዕለተ ሰሉስ ያች ምድር እንዳስገኘች እመቤታችን ቅድስት ድንግል ማርያምም እንበለ ዘር የቅዱስ ገብርኤልን ብስራት ብቻ ሰምታ ለነፍሳችን ምግብ የሚሆን የባሕርይ አምላክ ኢየሱስ ክርስቶስን አስገኝታለችና የሉቃስ ወንጌል ምዕራፍ 1 ቁጥር 26 መልአኩ ቅዱስ ገብርኤል ከእግዚአብሔር ተልኮ ወደ እመቤታችን መጥቶ ልብሱን እየታጠቀ እየፈታ እየወደቀ እየተነሳ ለእመ መለኮት ለድንግል ማርያም የሚገባውን ክብር ሰጥቶ እያመሰገናት የአምላክን ሰው መሆን አበሰራት። እርሷም ብስራቱን ስትሰማ ይኩነኒ በከመ ትቤለኒ ነያ አመቱ ለእግዚአብሔር፣ እኔ የእግዚአብሔር አገልጋዩ ነኝ፣ ግርድና ስመኝ ለእናትነት ከመረጠኝ እንደ ቃልህ ይሁንልኝ አለችው። ቃሏን ምክንያት አድርጎ ከባህሪ አባቱ ከቅዱስ እግዚአብሔር አብ ከባህሪቱ ከቅዱስ እግዚአብሔር መንፈስ ቅዱስ ሳይለይ በተለየ አካሉ ወልደ እግዚአብሔር ኢየሱስ ክርስቶስ በማህፀኗ ሰው ሆኗል። በድንግልና ተጸንሶ በድንግልና ተወልዶ ለእኛ ቤዛ ሊሆን በመስቀል ላይ ስጋውን ቆርሶ ደሙን አፍስሶ ስጋዬን ብሉ ደሜን ጠጡ ብሎ ሰጥቶናል። ሊቁ አባታችን ቅዱስ ኤፍሬም በውዳሴ ማርያም ዘሰሉስ አንቲ ውእቱ ገራህት ዘኢተዘርአ ውስቴታ ዘርእ ወፅአ እምኔኪ ፍሬ ሕይወት ብሎ እመቤታችንን አመስግኗታል። ዘር ያልተዘራባት እርሻ አንቺ ነሽ፣ የሕይወት ፍሬ ከአንቺ ወጣ ብሎ ምስጢሩን ጠቅልሎ ተናግሯል አባታችን ቅዱስ ኤፍሬም። ዘር ያልተዘራባት እርሻ እመቤታችን፣ ከእርሷ የተገኘ የሕይወት ፍሬ የባሕርይ አምላክ ኢየሱስ ክርስቶስ። ከገራህተ ሰሉስ ድንግል ማርያም ትበልጣለች። ያቺ የመጀመሪያይቱ ምድር የመጀመሪያይቱ ገበሬ ያልደከመባት ማረሻ ያልዞረባት ዝናብ ያልዘነበባት ምድር ያስገኘችው ለቁመተ ሥጋ የሚሆነውን ጠዋት ተመገበነው ከሰዓት በኋላ፣ ከሰዓት በኋላ ተመገበነው ማታ የሚያሻውን ደግሞ ተለውጦ የሚወጣውን ነው። ድንግል ማርያም ግን ያስገኘችው ምግበ ነፍስ የባሕርይ አምላክ ኢየሱስ ክርስቶስ ቅዱስ ሥጋውንና ክቡር ደሙን ነው። አንድ ጊዜ በ40 ቀንና በ80 ቀን የተቀበልነው በኃጢአት በበደል ምክንያት ጎስቁለን ካላደፍን በስተቀር ለገነት ለመንግሥተ ሰማያት የሚያበቃ ባሕረ እሳትን የሚያሻግር ዘላለማዊ ሕይወት የሚያወርስ ነው። አባታችን ሕርያቆስም ከዚህ ከሊቁ ከቅዱስ ኤፍሬም ምስጋና ጋር ይተባበራል። ኦ ማርያም በእንተ ዝናፈቅረኪ ወነዐብየኪ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወሰትየ ሕይወት ዘበአማን። ማርያም እንወድሻለን፣ ከፍ ከፍም እናደርግሻለን። እውነተኛ የሕይወት መብል እውነተኛ የሕይወት መጠጥ ክርስቶስን ወልደሽልናልና ብሎ እመቤታችንን አመስግኗታል። ስለዚህ ድንግል ማርያም ከገራህተ ሰሉስ ትበልጣለች። የእመቤታችን አማላጅነት ከሁላችንም ጋር ይሁን። ከገራህተ ሰሉስ ከድንግል ማርያም የተገኘውን እውነተኛ ምግብ ክርስቶስን ንስሐ በመግባት ቅዱስ ሥጋውንና ክቡር ደሙን እየተቀበልን ዘላለማዊ ሕይወት እንድንወርስ አምላካችን እግዚአብሔር ለሁላችን ማስተዋሉን ይስጠን። ሥጋውን ደሙን ያልተቀበልን ለሥጋው ለደሙ ያብቃን። ሥጋውን ደሙን የተቀበልን መጨረሻችንን ያሳምርልን። ቆርቦ ከማፍረስ ተቀድሶ ከመርከስ ይሰውረን። እመቤታችን ቅድስት ድንግል ማርያም በገራህተ ሰሉስ ትመሰላለች። እመቤታችን ቅድስት ድንግል ማርያም አዳም የተፈጠረባት የመጀመሪያይቱ ምድር እርሷ ያችው የመጀመሪያይቱ ምድር ናት። አባታችን አዳምን አምላካችን እግዚአብሔር በኦሪት ዘፍጥረት በምዕራፍ 2 ላይ እንደተጻፈ ከምድር አፈር አበጀው ይላል። አዳም ከምድር አፈር ባበጀው ባዘጋጀው ጊዜ ለአዳም ለዚች ምድር የጎደለባት ነገር የለ። አዳም ሙሉ ሰው ሆኖ ከምድር ተገኝቷል። እንግዲህ ልብ በሉ ምዕመናን፣ ከአዳም በፊት ከአዳምም በኋላ ይህች ምድር ሌላ ልጅ የላትም። ሌሎች የአዳም ልጆች በዘር በሩካቤ ነው የተገኘ ነው። አዳም ግን እንበለ ዘር አምላካችን እግዚአብሔር ከምድር አፈር ነው ያበጀው። ከእርሱም በፊት ከእርሱም በኋላ ከምድር አፈር ያበጀው ሌላ ፍጥረት የለም። ይህች ምድር ከአዳም በቀር ሌላ ልጅ የላትም። እርሱንም ባስገኘች ጊዜ የጎደለባት ነገር የለም። ይሄ እመቤታችን ቅድስት ድንግል ማርያም የባሕርይ አምላክ ኢየሱስ ክርስቶስን በድንግልና ጸንሳ በድንግልና የምትወልድ መሆኗን ከእርሱም በፊት ከእርሱም በኋላ ሌላ ልጅ የሌላት መሆኗን እርሱ ዳግማዊ አዳም እርሷ ዳግሚት ሔዋን እንደሚባሉ ማሳያ ነው። የእመቤታችን አማላጅነት ከሁላችንም ጋር ይሁን። ከዚያም እመቤታችን ቅድስት ድንግል ማርያም በአቤል ደግነት ትመሰላለች። አቤል የአዳም ልጅ ነው። ሁላችንም ታሪኩን በኦሪት ዘፍጥረት በምዕራፍ 4 ላይ ተጽፎ እንደምንመለከተው እንደምናገኘው አቤል ከቃኤል ጋራ ለእግዚአብሔር የሚሆን መስዋዕት አቀረበ። ቃኤል ገበሬ ነበር። አሰስ ገሰሱን ለእግዚአብሔር መስዋዕት አድርጎ አቀረበ። አቤል ደግሞ ከበጉ ቀንዱ ያልከረከረውን፣ ጥፍሩ ያልዘረዘረውን፣ ነውር ነቀፋ የሌለበትን፣ ጸጉሩ ያላረረውን ተባት በግ ለእግዚአብሔር የሚሆን መስዋዕት አድርጎ አቀረበ። እግዚአብሔር አምላክ ወደ አቤልና ወደ መስዋዕቱ ተመለከተ። አቤልን ቢመለከተው ሃይማኖት አገኘበት። አቤልን ቢመለከተው ደግነት አገኘበት። አቤልን ቢመለከተው እግዚአብሔርን መፍራት አገኘበት። መስዋዕቱን ቢመለከተው ያማረ የሰመረ ሆኖ እግዚአብሔር ተመለከተ። ስለዚህ እሳት ከሰማይ ወርዶ የአቤልን መስዋዕት እግዚአብሔር ተቀበለለት፣ መስዋዕቱ ሰመረለት። ልብ በሉ፣ ዛሬም ቢሆን ወደ ቤተ እግዚአብሔር መጥተን ዕጣኑን፣ ዘቢቡን፣ ጧፉን፣ ለእግዚአብሔር የሚሆነውን ብሩን፣ ወርቁን፣ ግምጃውን ስናቀርብ የምናቀርበውን መስዋዕት አይደለ ቀድሞ እኛን ይመለከታል። በልባችን የዋህነት፣ በልባችን ሃይማኖት፣ በልባችን እግዚአብሔርን መፍራት፣ በልባችን በጎ አምልኮት ካለ መስዋዕታችንን እግዚአብሔር ይቀበላል። ከመስዋዕታችን አስቀድሞ እግዚአብሔር እኛን እንደሚመለከት በአቤል ሕይወት በዚህ በቅዱስ መጽሐፍ የተጻፈው ምስክር ሆኗል። አቤል በደግነቱ በየዋህነቱ እግዚአብሔር መስዋዕቱን ተቀበለለት። ይሄንን የተመለከተ ቃኤል ወንድሙ ተበሳጨ። የእርሱን ቁራ መጥቶ በተነበት። እግዚአብሔር ቢመለከተው በልቡ ጽነት አገኘበት። እግዚአብሔር ቢመለከተው በልቡ ትዕቢት አገኘበት። መስዋዕቱን ደግሞ ቢመለከት የቃኤል መስዋዕት አሰስ ገሰስ ሆኖ ተገኘ። ስለዚህ ቁራ መጥቶ በተነበት። አዳም ቢያደላ በኔ፣ እግዚአብሔር ቢፈርድ በኔ ብሎ በዚህ ተበሳጨ። ከዚያም ወንድሙን ወስዶ እሸት ከበሉ በኋላ ውሃ ሊጠጣ ሲል ድንጋይ አንስቶ በድንጋይ ገድሎታል። አቤል ግን እስከ ዛሬ ድረስ ሕያው ሆኖ በመስዋዕቱ ይናገራል። አባቶቻችን በቅዳሴ ጊዜ ጸሎታችንን ሲያሳርጉ መስዋዕት አቤልን የተቀበለ አምላካችን እግዚአብሔር መስዋዕታችንን ይቀበልልን ብለው መስዋዕታችንን ያሳርጉ። እስከ ዛሬ ድረስ አቤል በመስዋዕቱ ይናገራል። ቅዱስ አባታችን ጳውሎስም በመልእክቱ በዕብራውያን መልእክቱ በምዕራፍ 11 ላይ አቤል እስካሁን ድረስ በመስዋዕቱ ይናገራል። የሞተው ቃኤል ነው እንጂ አቤል አይደለም። በደግነቱ ባቀረበው መስዋዕት እግዚአብሔር እስከ ዛሬ ድረስ አቤልን ሕያው አድርጎታል። በእውነት በዘመነ ኦሪት የሰማዕታት መጀመሪያ ሆኗል። በኦሪት ለነበሩ ሰማዕታት ጀማሪያቸው ቅዱስ አቤል ነው። በረከቱ ይደርብን። ስለ ደግነቱ ግን እግዚአብሔር መስዋዕቱን ተቀብሎለት አሳርጎለታል። በአቤል ደግነት እመቤታችን ቅድስት ድንግል ማርያም ትመሰላለች። አቤል ደግነትን ይዞ በመገኘቱ እግዚአብሔር መስዋዕቱን ተቀብሎለታል። እመቤታችን ቅድስት ድንግል ማርያም ደግነቷ ለውሻ እስከ መራራት ደርሶ የተገለጠ ነው። አባቶቻችን የዲያብሎስን ክፋት የድንግል ማርያምን ደግነት የሚተካከለው የለም ብለዋል። እውነት ነው። የዲያብሎስን ክፋት የእመቤታችን የቅድስት ድንግል ማርያምን ደግነት የሚመስለው የለም። ከደግነቷ የተነሳ በነገረ ማርያም እንደተጻፈ እመቤታችን ቅድስት ድንግል ማርያም ለተጠማ ውሻ በወርቅ ጫማ ውሃ የተዘከረች ናት። ይሄ ደግነቷ እግዚአብሔር እንዲመለከታት እግዚአብሔርን እንድትሰበው ማደሪያው እንድትሆን አድርጓታል። አቤል ደግነት ይዞ እንደተጠቀመ የአቤል መስዋዕት በደግነቱ እንዳረገ እኛም ምዕራገ ጸሎት፣ ምናበ መለኮት፣ አቆራሪተ መዓት፣ ሰዓሊተ ምሕረት ቅድስተ ቅዱሳን ድንግል ማርያምን አማላጅ አድርገን ኦርቶዶክሳውያን የተዋሕዶ ልጆች በሕይወታችን ተጠቅመናል፣ እየተጠቀምንም እንገኛለን። አሁንም እመቤታችን ቅድስት ድንግል ማርያም ጸሎታችንን እንድታሳርግልን መስዋዕታችንን እንድታሰምርልን ሰዓሊ ለነ ቅድስት እያልን ሁልጊዜ ደጅ እንድንጸናት እንድንማጸናት ያስፈልጋል።
የአቤል ደግነት ምሳሌዋ የሆነ እመቤታችን ቅድስት ድንግል ማርያም እኛም ደግነትን ይዘን እንድንገኝ በረከቷን ታሳድርብን። ምዕራገ ጸሎት ናትና ጸሎታችንን ታሳርግልን። እመቤታችን ቅድስት ድንግል ማርያም የአቤል ደግነት አቤልን እግዚአብሔር አምላክ እንዲመለከተው እንዳደረገ በዚህ ዘመንም ደግነት ይዘን እንድንገኝ በአቤል ደግነት የተመሰለች እመቤታችን ቅድስት ድንግል ማርያምን አማላጅ አድርገን ሕይወታችንን በንጽህና በቅድስና እግዚአብሔርን በመፍራት በበጎ አምልኮት እንድንመላለስ አምላካችን እግዚአብሔር ይርዳን። እግዚአብሔር ቢፈቅድ ብንኖር ደግሞ በሚቀጥለው ሳምንት ሌሎች የእመቤታችን የቅድስት ድንግል ማርያምን ምሳሌዎች እንመለከታለን። እግዚአብሔር የሳምንት ሰው ይበለን፣ ይቆየን።